አጽናልን። ሥጋውን ከሥጋችን ደሙን ከደማችን አዋህድልን። በዓሉን የሰላም የበረከት በዓል አድርግልን። ሀገራችን ዓለማችን ጠብቅልን። በዛሬው ዕለት ሁለተኛ የተወለደችውን ሕፃን በጸጋ በመንፈስ አሳድግልን። ለእሷ የወረደ መንፈስ ቅዱስ ለእኛም ይውረድልን። አትርሱን ብለው ለቤተ ክርስቲያን ልዩ ልዩ መባ የሰጡትን ፍቅርተ ማርያምን፣ ሌሎችንም ስማቸው ያልተጠሩትን በቸርነት በምሕረት እንድትጎበኝልን አባታችን ሆይ እያልን እንጸልያለን።
የተባረከና የተመሰገነ ይሁንልን። ባደረገው ሁሉ ከምስጋና ውጭ ሌላ የሚሰጠው ነገር የለምና ያደረገልን ብዙ ነው፣ የምናደርግለት ግን ምንም ነገር የለም። ስላደረገልን ብቻ አንድ ነገር እግዚአብሔር ይመስገን እንላለን። ውድ አባታችን መጋቤ ምስጢር መምህር ይትባረክ፣ ወንድሞቼ ዲያቆናት፣ ውድ እግዚአብሔር ምእመናን፣ ዛሬ የትንሣኤን በዓል እያከበርን ነው። የትንሣኤ በዓል ስናከብር በጣም የሚደንቅ አንድ ነገር አለ። ጌታ ትንሣኤው የተደረገው ሌሊት ነው። ሰዎች በሚያዩበት ሰዓት ነው። በታሪክ እንዲደበቅ፣ እንዳይነገር፣ ድራሹ እንዲጠፋ ብዙ ገንዘብ የወጣበት ታሪክ ቢኖር እውነተኛ ታሪክ የጌታ ትንሣኤ ነው። ጉቦ ተከፍሎበታል። ብዙ ምሁራን ያው በዛን ወቅት እጅግ የተራቀቁ ሊቃውንት ይሄ ትንሣኤ እንዳይነገር ብዙ ደክመውበታል። ግን እንደዚህ አይነቱን አምላካዊ እውነት መደበቅ ስለማይቻል መደበቅ በተፈለገ ቁጥር እንደገና እየጎላ እነሆ እስካሁን ድረስ የጌታ ትንሣኤ ይነገራል፣ ወደፊትም ሲነገር ይኖራል። እውነትን መደበቅ አይቻልም። ክብር ይግባውና እግዚአብሔር ደግሞ የዚህ ትንሣኤ ተካፋዮች እኛን አድርጎናል። በትንሣኤው ትንሣኤያችንን የገለጸልን፣ በሞቱ ሞታችን የገደለው ቅዱስ አምላክ እግዚአብሔር ስሙ የተባረከና የተመሰገነ ይሁንልን።